ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባልደረቦቻቸውን ከቁርአን መመሪያ አኳያ ቀርጸዋቸዋል። ይህም በመሆኑ ሶሓቦች አንዳች ነገር በተጠየቁ ጊዜ አላህና መልእክተኛው ያውቃሉ የማለት ልማድ ነበራቸው። አጀንዳውን የሚያውቁት ቢሆን እንኳ ምላሻቸው ይህ ነበር። ከዚህ የተነሳ ስብዕናቸው መጠቀ፣ የመልካም ስርዓት ባለቤት ሆኑ፣ የቀልብን መርጠብ አገኙ፣ የአደብን ጣሪያ ደረሱ። አላህ ስብሓንሁ ወተዓላ ሙእሚኖችን ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ እጅግ ስርዓታማና አንደበታቸው የታረመ እንዲሆን ድምፃቸውን ከእርሳቸው ፊት ከፍ አድርገው እንዳይናገሩ አዟል። ከዚህ ስርዓት ከወጡ ስራቸው እንደሚበላሽ አስጠንቅቋል። ይህን የሚመለከቱ የቁርአን አናቅጽ በርካታ ናቸው። ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ ወላ ተጅሀሩ ለሁ ቢልቀውሊ ከጀህሪ ባዕዲኩም ሊባዕድ አን ተሕበጠ አዕማለኩም ወአንቱም ላ ተሽዑሩን። እናንተ ያመናችሁ ሆይ ድምፆቻችሁን ከነቢዩ ድምፅ በላይ ከፍ አታድርጉ፣ ከፊላችሁም ለከፊሉ እንደሚጮህ በንግግር ለእርሱ አትጩሁ። እናንተ የማታውቁ ስትሆኑ ሥራዎቻችሁ እንዳይበላሹ ተከልከሉ። ሱረቱል ሁጁራት አንቀጽ 2። አላህ ስብሓንሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ማላቅን የቀልብ ተቅዋ መመዘኛ አደረገው። የሰው ልጅ የአላህ ተገዥነትን ወይም ዑቡድያን ክብር ለማግኘት ነቢዩን ማላቅ አብይ መስፈርት መሆኑን ገለጸ። ከነቢዩ ጋር ባለ ግንኙነት አደብ አለመያዝ የመሐይምነት ትልቅ ምልክት መሆኑን አብራራ። إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم إن الذين ينادونك من وراء الحجرات أكثرهم لا يعقلون። እነዚያ በአላህ መልእክተኛ ዘንድ ድምፆቻቸውን ዝቅ የሚያደርጉ እነዚያ አላህ ልቦቻቸውን ለፍርሃት የፈተናቸው ናቸው። ለእነርሱም ምህረትና ታላቅ ምንዳ አላቸው። እነዚያ ከክፍሎቹ ውጭ ሆነው የሚጠሩህ አብዛኞቻቸው አያውቁም። ሱረቱል ሁጁራት አንቀጽ 3-4። ከዚህ ርዕሰ ጉዳይ በተያያዘ ተከታዩን የቁርአን አንቀጽ መረጃ አድርገን ማምጣትም ጠቃሚ ሳይሆን አይቀርም። لا تجعلوا دعاء الرسول بينكم كدعاء بعضكم بعضا قد يعلم الله الذين يتسللون منكم لواذا فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። በመካከላችሁ የመልእክተኛውን ጥሪ ከፊላችሁ ከፊሉን እንደ መጥራት አታድርጉ። ከነዛ ውስጥ እነዚያን እየተከለሉ በመስለክለክ የሚወጡትን አላህ በእርግጥ ያውቃቸዋል። እነዚያም ትዕዛዙን የሚጥሱ መከራ እንዳትደርስባቸው ወይም አሳማሚ ቅጣት እንዳያገኛቸው ይጠንቀቁ። ሱረቱ ኑር አንቀጽ 63። ኢብኑ ዓባስ ይህን አንቀጽ እንዲህ በማለት ተርጉመውታል። ሙሐመድ ወይም አቡልቃሲም በማለት ብቻ ነቢዩን ዓለይሂ ሰላቱ ወሰላም አንጠልጥሎ መጥራትን በዚህ አንቀጽ አላህ ከልክሏል። ይህን ያደረገው ነቢዩን ለማላቅ ነው። የአላህ ነቢይ ሆይ፣ የአላህ መልእክተኛ ሆይ በማለት እንድንጠራቸውም አዟል። አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም እንደ ሌሎች ነቢያት በስማቸው ከአንድም ቦታ ላይ ጠርቶ አላናገራቸውም። የአላህ ነቢይ ሆይ፣ የአላህ መልእክተኛ ሆይ የሚለውን የክብር ስም ምንጊዜም በመጠቀም ለእርሳቸው ያለውን ክብር ገልጿል። ለኛ ለባሮቹም ወዳጃችንን ሙሐመድን በተመለከተ ልንከተለው የሚገባንን ስርዓት አስተምሮናል። የነቢዩን ዓለይሂ ሰላቱ ወሰላም የላቀ ደረጃና ክብር የሚዘነጉ ሰዎችንም የቁርአን ሕያው ማብራሪያ በሆነ ሕይወታቸው በመማል አስጠንቅቋል።
ለዓምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን። በዕድሜህ እንምላለን፣ እነሱ በእርግጥ በስካራቸው ውስጥ ይዋልላሉ። ሱረቱል ሒጅር አንቀጽ 72። ከነቢዩ ዓለይሂ ሰላቱ ወሰላም ውጪ በሌላ ሰው ሕይወት አላህ የማለበትን ሁኔታ በቁርአን ውስጥ ፈጽሞ አናገኝም። ይህ በእርግጥ ልቅናቸውን ያሳያል። ከአላህ ዘንድ የተቸረ የተለየ ደረጃ እንዳላቸው ያመለክታል። አላህ ራሱና መላኢካዎች በእርሳቸው ላይ ሰለዋት ማውረዳቸው፣ አማኞችም ሰለዋት እንዲያደርጉ መታዘዛቸው ለልዕልናቸው ሌላ ምስክር ነው። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። አላህና መላእክቱ በነቢዩ ላይ የአክብሮት እዝነትን ያወርዳሉ። እናንተ ያመናችሁ ሆይ በእርሱ ላይ የአክብሮት እዝነትን አውርዱ፣ የማክበርንም ሰላምታ ሰላም በሉ። ሱረቱል አሕዛብ አንቀጽ 56። አላህ ለነቢዩ ዓለይሂ ሰላቱ ወሰላም የዋለው በጎ ውለታና የቸረው ልቅና መቼም ቢሆን የሚቋረጥ አይደለም። እስከ ዕለተ ቅያማ ድረስ ይቀጥላል። ወለሰውፈ ዩዕጢከ ረቡከ ፈተርዳ። ጌታህም ወደፊት ብዙን ስጦታ በርግጥ ይሰጥሃል፣ ትደሰታለህም። ሱረቱ ዱሓ አንቀጽ 5። ከዚህ ሁሉ በተጨማሪ አላህ ስብሓንሁ ወተዓላ የመልእክተኞች ፈርጥ አድርጓቸዋል። ከሁሉም ነቢያትና መልእክተኞች በከፍተኛ ሁኔታ አልቀዋቸዋል። ከእነርሱ መሃል የተለየ ክብርና ደረጃ እንዲኖራቸው ወዷል። አላህ ስብሓንሁ ወተዓላ እንዲህ ብሏል፦ ቲልከ ሩሱሉ ፈደልና ባዕضሁም ዐላ ባዕድን ሚንሁም መን ከለመ አላህ ወረፈዐ ባዕضሁም ደረጃት። እነዚህን መልእክተኞች ከፊላቸውን በከፊሉ ላይ አበለጥን። ከእነርሱ ውስጥ አላህ ያነጋገረው አለ፣ ከፊሎቻቸውንም በደረጃዎች ከፍ አደረገ። ሱረቱል በቀራ አንቀጽ 253። ባዕድ ወይም ከፊል የሚለው ቃል አንዳቸውን ተብሎ ተተርጉሟል። የቃሉ የአረብኛ ይዘት ይህን መልእክት በውስጡ ሊያካትት ይችላል። ይህም ማለት ከነቢያት መካከል ለአንዱ ከሌሎች የተለየና የላቀ ደረጃ አላህ ሰጥቶታል ማለት ነው። የዚህ ዕድል ባለቤት ደግሞ ያለ ጥርጥር ወዳጃችንና ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ኢብኑ ዓባስ እንዳስተላለፉት አንድ ቀን ሶሓቦች ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ተቀምጠው ይጠባበቋቸው ጀመር። ጥቂት ቆይተውም ነቢዩ መጡ። ወደ ሰዎቹም ቀረቡ። ሲነጋገሩም ሰሟቸው። አንደኛው አላህ ከፍጡራን በኩል ፍጹም ወዳጅ ወይም ኸሊል ማበጀቱ የሚገርም ነው፣ ኢብራሂምን ኸሊል አድርጓቸዋል አለ። ሌላኛው ደግሞ ከዚህ ይበልጥ የሚያስገርመውስ አላህ ሙሳን ማነጋገሩ ነው አለ። ሌላኛውም ዒሳ የአላህ መንፈስና ቃሉ ነው አለ። አራተኛው ሰው አላህ አደምን መርጧቸዋል ሲል ተናገረ። ነቢዩ ዓለይሂ ሰላቱ ወሰላም ሰላምታ አቀረቡላቸውና እንዲህ አሉ፣ ወጋችሁን ሰማው። ኢብራሂም የአላህ ኸሊል በመሆኑ መገረማችሁን አደመጥኩ። በእርግጥ ኢብራሂም እንዳላችሁት ነው። ሙሳንም ማናገሩ ዒሳም የእርሱ መንፈስና ቃሉ መሆኑ እርግጥ ነው። አደምንም መርጧቸዋል። አዋጅ! እኔ ደግሞ የአላህ ፍጹም ወዳጅ ወይም ሐቢብ ነኝ። ለጉራ አይደለም። በዕለተ ቅያማ አደምንና ሌሎችንም ነቢያት በስሩ የሚያሰልፈውን የምስጋና አርማ የምሸከመው እኔ ነኝ። ለጉራ አይደለም። በዕለተ ቅያማ የመጀመሪያው አማላጅና ምልጃውም ቀድሞ ተቀባይነት የሚያገኝለት የመጀመሪያው ሰው እኔ ነኝ። ይህም ጉራ አይደለም። የጀነትን በር ዘለበት መጀመሪያ የማንቀሳቅሰው እኔ ነኝ። ለጉራ አይደለም። አላህም ይከፍትና እኔንና ከአማኞች መሃል ድሆችን ቀድሞ ያስገባል። ጉራ አይደለም። እኔ ከአላህ ዘንድ ከጥንቶቹም ከአሁኖቹም ሁሉ የላኩ ነኝ። ጉራ አይደለም። ፊዳከ አቢ ወኡሚ ያ ረሱላላህ። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።